ብዙዎቻችን የመብት ትግል፣ የነጻነት ትግል፣ የእኩልነት ትግል ረዥም ዘመናት ያስቆጠረ ነው። ብዙዎቻችን መብቶቻችን ይከበር፣ መብታችን ይከበር፣ እኩልነት፣ ነጻነት እንላለን። በእርግጥ ይሄን የሚናገረው ማን ነው? ሁሉም ሰው ነው ወይ ለነጻነቱ፣ ለመብቱ፣ ለእኩልነቱ የሚታገለው ብለን ብንጠይቅ ሁሉም አይመስለኝም። ምክንያቱም መብት እንዳለን፣ የእኩልነት መብት፣ የነጻነት መብት እንዳለን ስናውቅ ነው የምንጠይቀው። ይሄም ደግሞ ልናውቅ የምንችለው ለመረጃ ቀረቤታ ሲኖረን ነው። ንቃተ ህሊናችን ሲዳብር ነው። ስለዚህ ይሄን ጥያቄ የሚያነሱት በአንጻራዊነትም ቢሆን የተሻለ የንቃተ ህሊና ያላቸው፣ ግንዛቤ ያላቸው ዜጎች ናቸው። በአብዛኛው ጊዜ ተማሪዎች በትምህርት ቤት አካባቢ እና በከተማ ያለው ህዝብ ነው ብዙ ጊዜ እንዲህ አይነት መብት ጥያቄ የሚያነሳው። አብዛኛው ግንዛቤ የሌለው፣ ያልተማረው፣ አብዛኛው ሰፊው የኢትዮጵያ ህዝብ፣ ገበሬው በተለይ እነኚህ መብቶች ብዙ የሚያነሳም አይመስልም። ምክንያቱም የማያውቁት ነገር ሀገር አይናፍቅም ይባላል እና ሰው የሚያውቀውን ነገር ነው የሚናፍቀው፣ የሚጠይቀው፣ የሚፈልገው። ስለዚህ ብዙዎቻችን ይሄ የመብት ጥያቄ የገባን፣ መብት እንደሚያስፈልገን፣ መብት እንዳለን፣ የእኩልነት የነጻነት መብት እንዳለን የተገነዘብን ትግል ስናደርግ ቆይተናል። በአንጻሩ ደግሞ እኛው እንደዚህ ስንታገል የነበርን ሰዎች አንዳንድ የምንላቸው ነገሮች አሉ። እኔ ፖለቲካ ውስጥ የለሁበትም፣ ፖለቲካ የኔ ጉዳይ አይደለም፣ politics is none of my business፣ ፖለቲካ አይመለከተኝም፣ ከፖለቲካ ጋር አታነካኩኝ፣ እኔ ፖለቲካ ሰው አይደለሁም እንላለን ብዙ ጊዜ። እና እነኚህ አባባሎች ልማዳዊ አባባሎች ይመስሉኛል። መነሻቸውም አንዱ ይመስለኝ ፖለቲካ ምን እንደሆነ በደንብ አጥርቶ ካለመገንዘብ የመጣ ይመስለኛል። ሌላው ደግሞ በባህላችን ውስጥ ህብረተሰባችን ፖለቲካን ይጠላል። ፖለቲከኛን የሚያዳክም፣ ተስፋ የሚያስቆርጥ እንጂ የሚያበረታታ ባህል የለም። ፖለቲካና ኮረንቲ በሩቁ ነው የሚል አባባል በሰፊው ይነገራል። እንግዲህ ይሄን ያለበት ምክንያት አለው ህዝቡ፣ ህብረተሰቡ። በእርግጥ ፖለቲከኛ መጥፎ ነገር ሲሰራ፣ ሲገል፣ ሲያስር፣ ሲዘርፍ በስፋት በታየበት ሀገር ውስጥ፣ ማህበረሰብ ውስጥ እንደዚህ ቢባል፣ ቢፈራ፣ ቢጠላ አያስገርምም። ሌላው ፖለቲካን ምንነቱን፣ የፖለቲካን ወሳኝነት፣ አስፈላጊነት ያለመገንዘብ ይመስለኛል። ምክንያቱም ፖለቲካ ማንም ሰው ከፖለቲካ ውጪ መሆን አይችልም። ከፖለቲካ መራቅ አንችልም። ከፖለቲካ ራቅን ማለት ወይም እኔ ፖለቲከኛ አይደለሁም፣ ፖለቲካ የኔ ጉዳይ አይደለም አልን ማለት እኔ ዜግነት የለኝም እንደማለት ይመስለኛል። እኔ አገር የለኝም የማለት ያህል ይመስለኛል። ምክንያቱም አንድ ሀገር የሚመራው በፖለቲካ ኃይል ነው፣ በፖለቲካ ስልጣን ነው። ሀገር እንግዲህ የመንግስት ስርዓት ተመስርቶ ሀገር መመራት ከጀመረበት ጊዜ ጀምሮ መንግስታት ናቸው ስልጣን ይዘው የሚመሩት ሀገሩን፣ እና ያ ስልጣን ደግሞ የሚመጣው ከፖለቲካ ትግል ነው፣ በፖለቲካ አመለካከት፣ በፖለቲካ ዓላማ ነው። ስለዚህ መንግስት አገር የሚመራው በፖለቲካ ኃይል ከሆነ፣ በፖለቲካ ስልጣን ከሆነ፣ ይሄ ደግሞ የፖለቲካ ስልጣን ያለው ኃይል ከሆነ የትምህርት ፖሊሲ የሚያወጣው፣ የጤና ፖሊሲ የሚያወጣው፣ የልማት ፖሊሲ የሚያወጣው፣ የደህንነት ፖሊሲ የሚያወጣው፣ ሁሉንም ህይወታችንን የሚነካ ነገር በሙሉ ላይ የሚወስነው ይሄ አካል ከሆነ፣ ይሄ የፖለቲካ ስልጣን የያዘ አካል ምን አይነት መሆን አለበት፣ የሚጠቅም ነው ወይ የሚጎዳ ነው ብለን ልናስብ፣ ልንጨነቅ፣ መልካም የፖለቲካ ስልጣን ያለው መንግስትም እንዲመጣ መታገል ግዴታችን ነው ማለት ነው። ምክንያቱም ይሄ መንግስት በእያንዳንዱ ህይወታችን ውስጥ ስለሚገባ፣ በእኛ ጉዳይ ስለሚወስን ነው። ጥሩ ፖሊሲ ካለው ደስ ብሎን እንቀበላለን፣ እንደግፋለን። መጥፎ ደግሞ፣ ምክንያቱም እነኚህ ፖለቲካ ባለስልጣኖች ይሄ ነው የሚያስፈልግህ፣ የሚጠቅምህ ይሄ ነው ብለው ፖሊሲ ያመጣሉ፣ ለህዝብ ያቀርባሉ። ለህዝብ ያቀርባሉ። ህዝብ አይቷቸው፣ መርጧቸው፣ ፈልጓቸው ሊመርጣቸው ይችላል። ዲሞክራሲ ካለ፣ ወይም ደግሞ በጉልበት ስልጣን ይዙና ያንን የነሱን ዓላማ ይጭኑብሃል። ስለዚህ ያ ፖሊሲያቸው ጥሩ ከሆነ ትቀበላለህ፣ ትደግፋለህ፣ አብረህ ትሄዳለህ። የማይሆን ደግሞ ከሆነ እና ፖሊሲው ጎጂ መስሎ ከታየህ የፖሊሲ የተሻለ አማራጭ አለኝ ብለህ ትታገላለህ። ስትታገል በተለያየ መልክ ነው ትግል የሚካሄደው። ስለዚህ ሰው በፖለቲካ ውስጥ የሚሳተፈው በተለያየ መልክ ነው። የፖለቲካ የተሳትፏችን ደረጃ ይለያያል እንጂ ፖለቲካ ውስጥ የማንገባ፣ ስለ ፖለቲካ የማናወራ፣ ፖለቲካ የማያገባን ሰዎች የለንም።
እያንዳንዱ ሰው ዜጋ ፖለቲከኛ ነው። ፕሌቶም እንደሚለው "Man is political animal" የሚለው ለዚህ ይመስለኛል። ሰው ከፖለቲካ ውጭ መሆን አይችልም። ነገር ግን ሰዎች የሚለያዩት በተሳትፏቸው ደረጃ ይለያያሉ። አንዳንዶች በፖለቲካ ድርጅት ታቅፈው፣ መታቀፍ የሚባል ቃል አለ። ታቅፈው ተደራጅተው ይታገላሉ። የፖለቲካ ፓርቲን ወይ ይመሰርታሉ ወይ ይቀላቀላሉ። በዛ ፖለቲካ ፕሮግራም አውጥተው ፖሊሲ ቀርጸው ይታገላሉ። ሌሎች ደግሞ ፖለቲካ ውስጥ ሳይደራጁ፣ ሳይታቀፉ ወይም ፓርቲ ውስጥ ሳይገቡ እንዲሁ ግን ፖለቲካ ያገባኛል ብለው፣ የመብት ጉዳይ ያገባኛል ብለው ሌት ተቀን ወይም በየዕለቱ በየቀኑ በንቃት የሚታገሉ፣ የሚያስተምሩ፣ የሚያነቁ ሰዎች አሉ። Active ሆነው አክቲቪስት የሚባሉት እነኚህ ናቸው። ሌሎቻችን ደግሞ ወይ በፖለቲካ አልተደራጀንም፣ ፓርቲ ውስጥ አልገባንም፣ ወይም በንቃትም ተሳትፎ አናደርግም፣ አክቲቪስትም አይደለንም። ነገር ግን የሆነ ችግር ሲያጋጥመን ለችግሮች ምላሽ እንሰጣለን። ይሄ ለምን እንደዚህ ሆነ? ለምን ሰው አላግባብ ተገደለ? ልማት ለምን የለም? የስራ እድል ለምን የለም? ኑሮ ውድነት፣ ኑሮ ለምን ውድ ሆነ? የኑሮ ውድነት መጥቷል። ስለዚህ ችግሮች ሲያጋጥሙ ለችግሮች ምላሽ እንሰጣለን። እነኚህ የምንሰጣቸው ምላሾች በሙሉ የፖለቲካ አንድምታ ያላቸው ናቸው። በፖለቲካ ስልጣን የያዘውን አካል ነው እየተናገርን እየወቀስን ለማስተካከልም እየሞከርን ያለ ነው። ይሄ ማለት የፖለቲካ ስራ እየሰራ ነው ማለት ነው። ስለዚህ ትክክልና ጥሩ ነው። ሁላችንም ፖለቲካ ውስጥ እንሳተፋለን። ብዙዎቻችን ፖለቲካ እንፈራለን። በእርግጥ ባህላችን እኔ ራሴን experience ብነግራችሁ እንደ እናንተው እንደ አብዛኛው ሰው ፖለቲካ የምጠላ፣ የምፈራ፣ የምሸሽ ሰው ነበርኩ። በኋላ ዩኒቨርሲቲ ለመግባት ስዘጋጅ ሙያዬን መምረጥ ነበረብኝ እና ሳስብ ሳስብ ከፖለቲካ የሚያርቀኝ ሙያ ምንድን ነው ብዬ ማሰብ ጀመርኩ። ሁለት criteria ነው ያወጣሁት። በምን ሙያ ላይ መሰማራት አለብኝ ብዬ፣ ምን መማር አለብኝ ብዬ ለመወሰን ሁለት criteria ያወጣሁ። አንደኛ ሰብአዊ አገልግሎት ልሰጡበት ላገለግል ላደርግበት የምችል ሙያ ምንድን ነው? ሰው ላገለግልበት የምችል ሙያ ምንድን ነው ብዬ አሰብኩ። ይሄን ያሰብኩበት የራሱ ምክንያት አለው። አንዱ ይሄ ነው። ሁለተኛ ከፖለቲካ ሊያርቀኝ የሚችል ሙያ ምንድን ነው ብዬ ደግሞ አሰብኩ። ስለዚህ የሰው ልጅ ላገለግልበት የሚችል ሙያ፣ ከፖለቲካም ሊያርቀኝ የሚችል ሙያ ሕክምና መሰለኝ። ሐኪም ብሆን የሰው ልጅ አገለግላለሁ፣ ከፖለቲካ ጋር ትገናኛለሁ ብዬ አሰብኩ። ደስ አለኝ፣ ወሰንኩ፣ ገባሁ፣ ተማርኩ። በኋላ ግን አንድ 2-3 ዓመት እንደተማርኩኝ ይሄ አመለካከቴ በተለይ ከፖለቲካ ለመራቅ ያደረኩት ውሳኔ ውድቅ መሆኑ፣ ስህተት መሆኑ ገባኝ። ምክንያቱም የተረዳሁት ነገር ሰው ከፖለቲካ መሸሽ እንደማይችል፣ የትም ማምለጥ እንደማይችል፣ እያንዳንዱ ህይወታችን ውስጥ ፖለቲካ ጣልቃ እንደሚገባ፣ ስለዚህ እንዲያውም አስፈላጊ ነገር በመሆኑ በዚህ አስፈላጊ በሆነ ነገር ላይ ዜጎች መሳተፍ እንጂ ያለባቸው መሸሽ የለባቸውም የሚል አቋም ያዝኩኝና ነው ወደ ፖለቲካ ያቀናሁት። እና የነጻነት መብቶች፣ የእኩልነት መብቶች ለዘመናት ሲደረጉ ቆይተዋል። ረዥም ዘመናት አስቆጥረዋል። ለምሳሌ ዓለም ከተፈጠረች፣ ማለት መንግስታት ወይም ማህበረሰቦች በጋራ መተዳደር ከጀመሩበት ጊዜ ጀምሮ ምናልባት የመብት ጥያቄ ጎልቶ ያልተሰማበት ጊዜ ቢኖር ይመስለኝ የጋርዮሽ ስርዓት ማህበረሰብ ይመስለኛል። ነገር ግን ከዛ በኋላ ሰዎች ጉልበት እያፈሩ፣ ኃይል እያፈሩ ሲመጡ፣ ኃይለኛ እየሆኑ ሲመጡ፣ በድንጋይ መሳሪያ ይሁን በእንጨት ይሁን በጦር መሳሪያ፣ የጦር መሳሪያ ከድንጋይ ይሁን ከእንጨት ከብረት የተሰራ የጦር መሳሪያ ማፍራት ሲጀምሩና አንዱ በአንዱ ላይ ጉልበተኛ መሆን ሲጀምር፣ አንዱ አንዱን ማስገበር ሲጀምር፣ አንዱ ከአንዱ ላይ በጉልበት መሬት መንጠቅ ሲጀምር ወይም መሬት ተሻምቶ መያዝ ሲጀምር የመደብ ልዩነት ተፈጠረ። የመደብ ልዩነት ተፈጠረ ማለት ነው። ምን ሆነ? አንደኛው የመሬት ባላባት ሆነ፣ ፊውዳል ሆነ፣ ሌላው ደግሞ ባሪያ ሆነ። ከዛ ጊዜ ጀምሮ ይመስለኛል የመብት ጥያቄ፣ የእኩልነት ጥያቄ በሰው አእምሮ ውስጥ መብሰልሰል የጀመረው። እንዲሁ ግን አጠቃላይ እንደምታውቁት በ1948 ዓመተ ምህረት በአውሮፓውያኑ አቆጣጠር የተባበሩት መንግስታት Universal Declaration of Human Rights የሚል ዓለም አቀፍ ወይም ሁሉን አቀፍ የሰብአዊ መብቶች ድንጋጌን አጽድቋል። ወደዚህ ግን ለመድረስ የታለፉ ረጅም ጎዳናዎች አሉ። በ12ኛው መቶ ክፍለ ዘመን አካባቢ freedom through status የሚል ሀሳብ መጣ። ነጻነት እና መብት ከደረጃ ካለህ በማህበረሰብ ውስጥ ባለህ ደረጃ መሰረት መብት የሚያስጠብቅ ነገር መጣ። ማግና ካርታ ይባላል። በላቲን የተጻፈው፣ ለመጀመሪያ ጊዜ ስለ መብት በ document የተጻፈው በ12ኛው መቶ ክፍለ ዘመን ነው በእንግሊዝ ሀገር። ማግና ካርታ በእንግሊዝኛ The Great Charter የሚባለው ነው። ይሄ document ለመሬት ከበርቴዎች፣ ለንጉሳውያን ቤተሰቦች፣ ለጥቂት ዜጎች፣ ለጥቂት ሰዎች ብቻ መብት የሚያስከብር document ሆኖ ተፈረመ። ይሄን ያደረጉት የእንግሊዝ barons ናቸው። ንጉሱ በጣም አምባገነን ስለነበረ፣ King John የሚባለው በጣም አምባገነን ስለነበረ፣ የእሱን የ power restrict ለማድረግ፣ limit ለማድረግ፣ የስልጣኑን ለመገደብ ብለው ያወጡት እና መብታቸውን፣ የራሳቸውን መብት፣ የህዝቡን ሳይሆን የራሳቸውን መብት ለማስከበር ያወጡት ህግ ነው። የንጉሱ ባለሟሎች ማለት ነው። የንጉሱ ባለሟሎች ናቸው። የንጉሱ ባለስልጣኖች ናቸው። ነገር ግን ተባበሩና አድማ መጥተው ይሄንን ህግ አርቅቀው አስፈረሙት፣ አስገድደው አስፈራርተውት። ለመጀመሪያ ጊዜ ስለ መብት ጉዳይ የተጻፈ document ይሄ ነው ማለት ነው። በ12ኛው መቶ ክፍለ ዘመን አካባቢ በእንግሊዝ ሀገር ይሄ መብት፣ ይሄ document በጣም ለጥቂት ሰው ነው መብት የሚያስከብረው የነበረው፣ ለ0.001%፣ በጣም ጥቂት ለመሬት ከበርቴዎች፣ landlords እና ለንጉሳውያን ቤተሰቦች ብቻ ነበር። ከ status ጋር የተያያዘ፣ status ላላቸው፣ ደረጃ ላላቸው ሰዎች ብቻ የተሰጠ መብት ነበር። ሆኖም ግን የመጀመሪያ መብትን የዘረዘረ document ስለነበረ ብዙ ሀገሮች ይህንን ማግና ካርታ የተባለውን ወይም Great Charter የተባለውን document ብዙ ሀገሮች በህገ መንግስቶቻቸውን ሲቀርጹ እንደ ግብዓት ተጠቅመውበታል፣ እንደ input ወስደውታል። ብዙዎቹ ከዚህ ሀሳብ ብዙ ሀሳቦች ኮርጀዋል፣ አሜሪካን ጭምር። የአሜሪካ ህገ መንግስት ሲረቀቅ በ17ኛው መቶ ክፍለ ዘመን ከእንግሊዝ ወደ አሜሪካ የሄዱ ናቸው ህገ መንግስቱን ያጸደቁት። እነሱ ይሄንን ማግና ካርታን አስቀድሞ በእንግሊዝ በነበሩበት ጊዜ ያውቁ ስለነበረ ከዚህ ከማግና ካርታ document ውስጥ ብዙ ሀሳብ ወስደው ነው የአሜሪካንን ህገ መንግስት የመነሻ ሀሳብ ወስደው ያጸደቁት። ሌሎችም ሀገሮች እንዲሁ ተጠቅመውበታል። በኋላ ይሄ ግን ይሄ መብት፣ ይሄ አሁን የተፈረመው መብት እንዳልኩት ለጥቂቶች ብቻ ስለነበረ ወደ 14ኛው መቶ ክፍለ ዘመን ጀምሮ freedom፣ ይሄ ነጻነት ከደረጃ ጋር ማያያዝ፣ ነጻነት በደረጃ፣ ነጻነት ደግሞ በማንነት የሚሉ ጥያቄዎች መፈጠር ጀመሩ። በዛ ጊዜ እንግዲህ ፊውዳሊዝም እና የባሪያ አሳዳሪ ስርዓት የነበረው ፊውዳል የመሬት ከበርቴ እና ትግሎች ነበሩ። በ16ኛው መቶ ክፍለ ዘመን በእንግሊዝ ሀገር ውስጥ ይኖር የነበረ ጆን ሎክ የሚባል ሰውዬ አንድ ጽሁፍ ጻፈ። Natural Rights የሚል፣ ተፈጥሯዊ ህግ፣ ተፈጥሯዊ መብት የሚል ጻፈ። ይሄ ጽሁፍ ብዙዎች ሰዎችን አነቃቃ። መብት እስካሁን የነበረው በደረጃ ነው። ባለ ሀብት መጠን ወይም ባለ ስልጣን ለንጉሳዊ ቤተሰብ ወይም ደግሞ ለመሬት ከበርቴዎች ብቻ የሚሰጥ ነበር መብት። ይሄ ጸሐፊ ግን ጆን ሎክ የሚባለው እንግሊዛዊ በጻፈው ጽሁፍ መሰረት መብት መሆን ያለበት ተፈጥሯዊ ነው፣ በደረጃ ብቻ ሳይሆን ለማንም ሰው ይገባል የሚል ክርክር ያለው ጽሁፍ አወጣ። እና ይሄ በዛ ጊዜ ብዙ ፈላስፎች ነበሩ። በዚሁኑ ጊዜ ምን መጣ ደግሞ? በ17ኛው መቶ ክፍለ ዘመን አካባቢ Enlightenment የሚባል ዘመን ነበረ። Enlightenment የሚል ይሄ የብርሃን ዘመን ወይም ደግሞ የእውቀት ዘመን ነበረ። ብዙ ፈላስፎች፣ ብዙ ምሁራን ክርክር፣ ነፃነትን፣ እድገትን፣ ተራማጅነትን፣ መቻቻልን፣ ወንድማማችነትን የሚያራምድ አመለካከት ነበረ። በዚህ በ Enlightenment ዘመን ምሁራኖች፣ ፈላስፎች የሚያራምዱት የነበረው። በዚህ ወቅት እንዲያውም ደግሞ ሌላ ነገር፣ አዲስ ነገር መጣ። English Bill of Rights የሚባልም ተጻፈ። ትንሽ ቆይቶ ደግሞ የአሜሪካን French Revolution ም በዚያው አካባቢ ነበር የሚካሄደው። እና በዚህ የተነሳ ይሄ የመብት ጉዳይ ከሀገር ሀገር እየታወቀ መጣ። የመብት ጥያቄ እና እነኚህ አዳዲስ የወጡ document ኦች እና ንቅናቄዎች እየተስፋፋ ሄዱ። የመብት ጥያቄ ዓለም አቀፋዊ የሆነ መጣ። Collective right፣ social right የሚባሉ ነገሮች በተለያዩ ሀገሮች መነገር ጀመሩ። ይሄ እንዳለ በ1945 የተባበሩት መንግስታት UN ተቋቋመ። UN በተቋቋመ በአመቱ፣ የተባበሩት መንግስታት ድርጅት በተቋቋመ በአመቱ፣ በ3 አመቱ በ1948 Universal Declaration of Human Rights፣ ዓለም አቀፍ ወይም ሁሉን አቀፍ የሰብአዊ መብቶች ድንጋጌን አወጣ። በዚህ ድንጋጌ ውስጥ ወቅት 45 ሀገሮች፣ 48 ሀገሮች ናቸው ያጸደቁት። ከአፍሪካ አራት ሀገሮች ተገኝተው ነበር። ኢትዮጵያ አንዷ ነች። ግብፅ፣ South Africa እና ላይቤሪያ። South Africa በወቅቱ ይሄንን ድንጋጌ አልተቀበለችም ወይም አልደገፈችም ነበር። ምክንያቱም አፓርታይድን ታካሂድ ስለነበረ ለእሷ ተስማሚ አልነበረም። ነገር ግን ይሄንን Universal Declaration of Human Rights ን ካጸደቁ ሀገር 48 ሀገሮች ውስጥ አንዷ ኢትዮጵያ ነበረች። ይሄ እንዲህ በእንዲህ እንዳለ ግን ይሄ የመብት ጥያቄ፣ የመብትና የእኩልነት ጥያቄ በ12ኛው መቶ ክፍለ ዘመን የጀመረው እና እስከዛሬ ድረስ ያለው ሲታይ እጅግ ውጣ ውረድ የበዛበት zigzag ኣማ የሆነ መንገድ፣ ቀጥተኛ እያደገ የመጣ ሳይሆን ከፍ ዝቅ ሲል ከፍ ዝቅ ሲል የመጣ ነው። እንግዲህ የሰዎች የሚያልሙት በዚህ ዓለም ላይ አንድ Sir ቶማስ ሞር የሚባል ሰውዬ የጻፈው ነገር አለ። ስለ utopia፣ Utopia የሚል ጽፏል። Utopia ማለት ምድር ምን መሆን እንዳለባት ወይም ምድራዊ ገነት፣ ምድርን ምድራዊ ገነት ለማድረግ ያለመ ሀሳብ ነው። እና ጉዞው የሰዎች ትግል፣ የሰዎች የነጻነትና የእኩልነት ትግል ወደዛ ነው ማለት ነው ግቡ። ግን በዚህ ትግል ውስጥ መንገዱ በጣም ወጣ ገባ፣ በጣም አድካሚ አስቸጋሪ ነበር። እና እንዲህ ከፍ ዝቅ ሲል በ1939 እስከ 1945 አካባቢ ሁለተኛው የዓለም ጦርነት ተከሰተ። በዛን ጊዜ ይሄ የመብት ጥሰት፣ የእኩልነትና የነጻነት መብት ጥሰት ከምን ጊዜውም በላይ አሽቆልቁሎ ወደቀ፣ ዜሮ ደረሰ። በዚህ ጦርነት፣ ይሄ ጦርነት የተነሳው በጀርመን ቀስቃሽነት ነው። ሆላንድ ላይ፣ ጀርመን ሆላንድን በመውረር የተጀመረ ነው። በዚህ ጦርነት ላይ 30 ሀገሮች ተሳትፈዋል። 30 ሀገሮች ተሳትፈው ወደ 30 ሚሊዮን የሚሆን የሚጠጋ ወታደር ተዋግቷል። በዚህ ጦርነት ምክንያት ከ70 እስከ 85 ሚሊዮን ሕዝብ ህይወቱን፣ የማይተካ ህይወቱን አጥቷል፣ ተቀጥፏል። የወደመውን ንብረት፣ የወጣውን ወጪ ማሰብ አይቻልም። እጅግ ከባድ እንደሚሆን ግልጽ ነው። ይሄ ከፍተኛ የሆነ ሰብአዊ መብት ጥሰትና ውድቀትና አደጋ፣ በዓለም ላይ ታይቶ የማይታወቅ አደጋ የዓለም መንግስታትን አስደንግጧል። ከፍተኛ ውድመት ደርሷል። ከ70 እስከ 85 ሚሊዮን ህዝብ ነው ያለቀው። በፖላንድ ብቻ ጦርነቱ በተጀመረበት ሀገር 20% የሀገሪቷ ህዝብ ነው ያለቀው። በዚህ የተነሳ የዓለም መንግስታት የደነገጡ ይመስለኛል። አንድ ነገር ማድረግ አለብን ብለው ተሰባሰቡ። የተባበሩት መንግስታትን ቻርተር አጽድቀው የተባበሩት መንግስታት ድርጅትን አቋቋሙ። ኢትዮጵያ ካቋቋሙት ሀገሮች አንዷ ነበረች። ስለዚህ የሰብአዊ መብት፣ የእኩልነትና የነጻነት መብት ትግል ይሄን ይመስላል። ታሪካዊ ዳራው ይሄን ይመስላል። እነኚህ በ Universal Declaration of Human Rights የተደነገገው የዓለም አቀፍ ወይም ሁሉን አቀፍ የሰብአዊ መብቶች ድንጋጌ 30 አንቀጾች ያለው ነው። እነኚህ 30 አንቀጾች እያንዳንዳቸውን በሚቀጥለው እናየዋለን። ለዛሬው በዚሁ ማብቃት እፈልጋለሁ። ዋናው እዚህ ማየት ያለብን ነገር የመብት ጥያቄ ከተጀመረ ቆይቷል። ብዙ ውጣ ውረድ አሳልፎ ብዙ መስዋዕትነት አስከፍሏል። በብዙ መስዋዕትነት እዚህ ደርሷል። አሁንም የመብት ጥያቄ፣ የመብትና የእኩልነት ጥያቄ፣ የነጻነት ጥያቄ አሁንም ቀጥሏል። ወደፊትም ይቀጥላል። ስለዚህ ይሄን የመብት ጥያቄ ለማፋፋም፣ የነጻነትና የእኩልነትን መብት ለማጠናከር፣ ከግብ ለመድረስ የዜጎች ተሳትፎ፣ እንቅስቃሴ፣ ትግል ያስፈልጋል። እስካሁን የመጣው የተገኘው መብት በዓለም ላይ እንደዚሁ የመጣ አይደለም፣ በነፃ የመጣ አይደለም። በብዙ ዋጋ ተከፍሎበት የመጣ ነው። ሀገሮች፣ መንግስታት ፈቅደው ወደው የሰጡት ነገር ሳይሆን ተገደው የሰጡት ነው። ይሄንን ዓለም አቀፍ የሁሉን አቀፍ የሰብአዊ መብቶች ድንጋጌ ካጸደቁ በኋላ እንኳን ብዙ ሀገሮች ሁሉም almost ሁሉም ሊባል ይችላል ሙሉ ለሙሉ እያከበሩ አይደለም። አንዳንዶች ጭራሹኑ አንቀበልም ብለው እንዲያ ያፈነግጡ አሉ። የተቀበሉትና ያጸደቁትም ጭምር እያከበሩት አይደለም። እሱንም በዝርዝር እናየዋለን እና ለዛሬው እንደ መግቢያ ይሄንን ነው መናገር የፈለግኩት። ስላዳመጣችሁ አመሰግናለሁ።